ከአቶ ዳዊት ጋር የነበረው ቆይታ ይህን ይመስላል። በመቀጠል አሁን የት ነው ያለው በሚለው ጥንቅራችን ፈቀደ ትጋን በጋሻው አያሌው ያስቃኘናል። እሱን ተከታትለን በድጋሚ ተመልሰን እንገናኛለን።
አዎ፣ ፈቀደ ትጋ ያው የክለባችሁ የጤና ቡድን፣ የኳስ ሜዳ ጤና ቡድን ደጋፊ ነበር አይደል? አለምሰገድ?
ስንታየሁ።
የስንታየው ነው። የዛሬ እንግዲህ ሽንፈትን የማይወደው፣ ኳስ ይዘህ በሱ በኩል ማለፍ በጣም ከባድ ነው፣ ክልክል ነው ይላል። እንደዚህ ነገር አለው ይላሉ። ድምፁም የተዘጋ አለ አሉኝ። እኔ ባለመረጃም ማስረጃም ካልሰጣችሁኝ አይሆንም ብያቸዋለሁ። በአሁኑ ሰዓት ግን ታዳጊዎችን በማሰልጠንና የጤና ቡድን፣ የኳስ ሜዳን ጤና ቡድን በማሰልጠን ላይ የሚገኘው ፈቀደ ትጋ ነው። የት አካባቢ ነው የተወለድከው? ኮልፌ ነው ተወልጄ ያደግኩት ብሎኛል። ከኳስ ጋር በተያያዘ በልጅነት ምን ትዝታ አለ ብየው እንደው እዚህ ላይ ፋሲሎ የሚለው ነገር ካለ ላውራና እጠይቃለሁ። ሸጎሌ ሜዳ ከአማኑኤል ቶታል ጋር ጨዋታ ለማድረግ ሄደን በጥሩ የጨዋታ ብልጫ አሸነፍናቸው። ሽንፈቱን መቀበል ሲያቅታቸው ሊደበድቡን ሲሉ በወቅቱ ታክሲ ውይይቶች በደንብ ይመጡ ነበር። ታክሲ ሲመጣ አርፋ ይዘን ያመለጥናቸው ትዝ ይለኛል። አርፋው ትዝ ይላል። በአርፋ ሄደህ ታውቃለህ?
አንዴ
በታክሲ ታክሲው እየሄደ ተንጠልጥለህ ትይዛለህ።
ተንጠልጥለ
በአርፋ ትወርዳለህ፣ አርፋ ትይዛለህ።
ከዮሐንስ ቤተክርስቲያን እስከ አራት መንታ ቁልቁለት ናት መንገዷ እና ውይይት ታክሲዎች አሉ አይደል?
አሉ እንደዚህ አርፋ ይዘህ ሄዳል።
እሱ ላይ አርፋ ይዘን አንዳንዴ ጥሏል አውቀው ወይ ፍሬን ይይዙብሃል፣ ያጋጩዋል ከብረት ጋር።
ስትወርድ አልተንደፋደፍክም? ያላትመዋል። በሰፈር ውስጥ በሚያደርጉት እንቅስቃሴ በትልቅ ደረጃ መጫወት ሲገባቸው ያልተሳካላቸው የምታስታውሳቸው ልጆች አሉ? ከኮልፌ ሲሳይ ተሟራ፣ አሸናፊ ጊግስ፣ ሲሳይ አባይ ዶዮና ጓደኛ የደረጀ ለማ የተሻለ አቅም ነበራቸው። ወደ ኳሱ እንድታዘነብል ምክንያት የሆነ ሰው አለ ወይ? አዎ፣ ጥላሁን መንገሻ፣ ደጀኔ ዘውዴ፣ ተከስተ ታምሩ፣ አህመድ ሙላት፣ ተፈራ ቡልቲ ከኮልፌ አካባቢ ሲሆኑ አማኑኤል ቶታል ላይ ደግሞ አስፋው ካሳ፣ ማሪያ ላምረው፣ ኧረ ብዙ ናቸው። የሚገርም እኔ ኮልፌ ሆኜ ለ13 ቀበሌ አስፋው ካሳ አሰልፎ አጫውቶኛል። አብዛኛው ሰው የሚያውቀኝ የ13 ልጅ ወይም አማኑኤል ቶታል ለመስላቸው ነበር። እኔ ግን የኮልፌ ልጅ ነኝ ለ13 ብጫወትም። የክለብ አገባበስ ምን ይመስላል? እንደ ማንኛውም ታዳጊ ምርጫ አለ ሲባል ወደዛ ወደዚህ መሄድ አይቀርም። እኔም ለሰፈሬ ቅርብ ለሆነው ለኦሜድላ ምርጫ አለ ተብሎ ወደዛ በማምራት የመጀመሪያ ክለቤ ለሆነው ለኦሜድላ C ቡድን መፈረም ችያለሁ። ለስንት ክለቦች የመጫወት እድል አግኝተሃል? ከ C ቡድን ጀምሮ እስከ ዋናው ቡድን ለኦሜድላ፣ በመቀጠል በውሰት ለአዲስ አበባ ፖሊስ ነው የተጫወትኩት። ከሁለቱ የፖሊስ ክለቦች ውጪ ለማንም አልተጫወትኩም። ያንተ ምርጡ ተጫዋች ማን ነው? የኔ ምርጥ ተጫዋች ብዙ አሉ። ከነዛ ውስጥ ምረጥ ካልከኝ ካሳዬ አራጌ፣ ተስፋዬ ፈጠነና አንዋር ያሲን ትልቁ ናቸው። አንድ ብቻ ምረጥ ካልከኝ ግን ካሳዬ አራጌ ለእኔ ምርጡ ነው። ከማን አጠገብ መጫወት ያስደስትካል? እልሜ ተስፋዬ ፈጠነ ነበር፣ ተጫውቻለሁ። ከፈጤ ሌላ ከካሳዬ አራጌ፣ ከጥላሁን መንገሻ፣ አንዋር ያሲን ትልቁ፣ ከግርማ አዲስና ከተስፋ ማርያም ጋር ከነሱ አጠገብ ብጫወት በጣም ደስ ይለኝ ነበር። ፈቄ እጁን ከፍ ካደረገ በክርን ይማታል ትባላለህ ስለው ሰው ጎድቼ ግን አላውቅም። ለማስደንገጥ ለማደናበር ልትጠቀምበት ትችላለህ። ሰው ግን ለመጉዳት ተጠቅሜበት አላውቅም። የሚቆጭ ነገር አለ ወይ? የጥሎ ማለፍ ጨዋታ ላይ፣ የጥሎ ማለፍ የዋንጫ ጨዋታ ላይ በሐዋሳ የተሸነፍነውና በአሰልጣኝነት ጊዜ አዲስ አበባ ፖሊስ በ2008 ዓ.ም. የመጀመሪያው የሱፐር ሊግ ውድድር ላይ ከክለቡ ድጋፍ በማጣቴ ወደ ላይ እንዳንወጣ የሆንኩበት ጊዜ ይቆጨኛል። ካገባ ከጎል ማትረሳውስ? ኢምር አድቨርታይዚንግ በመላጣ ሜዳ ላይ ባዘጋጀው የእውቅና አሰጣጥ ላይ final የዋንጫ ጨዋታ ላይ 1-0 እየተመራን 5 ደቂቃ ሲቀር ያገባሁት ቅጣት ምት ጎል ልረሳው አልችልም። በኳስ በጣም የተደሰትክበትስ? ጥሎ ማለፍ ጨዋታ ላይ ቅዱስ ጊዮርጊስን በፔናልቲ ያሸነፍንበትና ቅድም እንደነገርኩ መላጣ ሜዳ ላይ ቅጣት ምት አግብቼ እኩል ለእኩል በመሆናችን በተሰጠው የመለያ ምት የመጨረሻ መቺ ነው የነበርኩ። አግብቼ ከኮልፌና ከሰፈሩ ልጆች ጋር ያገኘሁት ደስታ በጣም ልዩ ነበር። በጣም ያዘንክበትስ ቀን? ባለቤቴን ራሔል ተስፋዬን በሕይወት ያጣሁበት ዕለት በጣም ያዘንኩበት ቀን ነው።
ስለ ገነነ የምትለኝ ነገር ይኖራል? ስለ ገነነ መኩሪያ የምለው ምንም ነገር የለም። መምህር እሸቱ ጨርሰውታል። ነገር ግን የሚሰማኝን የማውቀውን ለመናገር እንደ ገነነ አይነት ሰው በ100 ዓመት አንድ የሚገኝ ነው። ያንተስ ምርጥ 11 ንገረኝ ከነ አሰልጣኙ ብዬው ነበር። አጫዋወቴ 3-5-2 ነው። በረኛ በለጠ ወዳጆን አድርጌያለሁ። ተከላካይ ላይ ገብረ ኪዳን ነጋሽ፣ ሳሙኤል ደምሴ ኩኩሻ፣ አንዋር ሲራጅ ትንሹ፣ መሀል ላይ ካሳዬ አራጌ፣ ጥላሁን መንገሻ፣ ዳዊት እስጢፋኖስ፣ አንዋር ያሲንና ሙሉዓለም ረጋሳን፣ አጥቂ ላይ ዮርዳኖስ አባይና ኤልያስ ጀዋርን፣ ተጠባባቂ አሊ ረዲን፣ አስራት ቱንጆ፣ ተስፋዬ ታደሰ ወይም ተስፊቲን፣ እንዳርጋቸው ሰለሞን፣ ኤፍሬም ወንደሰን፣ ማሪ አላመረው፣ መሱድ መሐመድ፣ ተስፋዬ ፈጠነ፣ አለሙ ሰብስቤና አሰግድ ተስፋዬ፣ አሰልጣኝ ስዩም አባተ። በዚህ አጋጣሚ ማመስገን የምትፈልገው ካለ? ቤተሰቦቼንና አሰልጣኝ ንጉሴ ገብሬን በጣም በጣም አመሰግናለሁ። አግብተካል? ስንት ልጆች አሉ? አሁን አላገባውም፣ ግን አሁን በህይወት ከሌለችው ባለቤቴ አንድ ልጅ አለኝ። የልጅን ስምና እድሜ ንገረኝ ብዬዋለሁ። ዮሐና ፈቀደ ትባላለች። አሁን 9 ዓመቷ ነው። ፈቀደ በኳስ ያሰበው ደረጃ ደርሷል። አልደረስኩም። አሁን የት ትገኛለህ? አሁን የምገኘው አዲስ አበባ ኮልፌ ተስፋ የእግር ኳስ ማሰልጠኛን ከፍቼ እየሰራው እገኛለሁ። በዚህ አጋጣሚ ሰይድ ከያር ለዚህ ፕሮጀክት ትልቅ አጋዤ ነው። በዚህ ፕሮጀክት ላይ በስልጠና አብረውኝ የሚሰሩት ለረጅም ዓመት ኳስ በመጫወት ያሳለፉ ናቸው። ባቡሽ አዲስ አበባ ፖሊስ፣ እሸቱ ኡርጌሳ የተለያዩ ክለቦች የተጫወተ፣ ሩይ ወይም ይሩ የወራቤ የበረኛ አሰልጣኝ የነበረ፣ በክረምቱ ብዙአየው ዋዳ፣ በተጨማሪም አሁን በመስመር ዳኝነት እያገለገለ የሚገኘው ሻሮ ሲሆኑ ስልጠናው የተፈጥሮ ክህሎታቸው ላይ ያተኮረ ልምምድ ነው የሚሰጣቸው። ከዚህ በላይ የምለው ስለ ታዳጊዎቹ እኔ ከዚህ በላይ የምለው የለም። በተመቻችሁ ጊዜ ሶስታችሁ ማየት ትችላላችሁ። በዚህ አጋጣሚ በስልጠናው ዙሪያ እኔ ብዙ እንዳውቅ የረዱኝን ገነነ መኩሪያና ሴድ ኪያርን በጣም ማመስገን እፈልጋለሁ። እንዲሁም በኳስ ሜዳ ጤና ስፖርት በአሰልጣኝነትም እየሰራው እገኛለሁ። ባለፈው ያሰግድን መታሰቢያ ዋንጫ ላይ እስከ ፍጻሜ ደርሰን ነበር። ዋንጫውን ለመሳም ስለጓጓን ልንሸነፍ ችለናል። በዚህ አጋጣሚ በወቅቱ እኛን ለመደገፍ ከተለያዩ ቦታ የመጡትን ደጋፊዎቻችንን በጣም ማመስገን እፈልጋለሁ። ይህ የኳስ ሜዳ ጤና ቡድን ጥሩ አቅም ያላቸው ልጆች ስብስብ ነው። ነገሮች ቢመቻቹ በሊግ ደረጃ ተመዝግበን ብንጫወት የተሻለ ነገር ማሳየት እንደምንችል ሕዝብ ያየው ነገር ነው፣ ጥርጥርም የለኝም። በአሰልጣኝነት ስንት ክለቦችን አሰልጥናል? ከ2001 እስከ 2002 ኦሜድላን በምክትል አሰልጣኝነት እንዲሁም ኮልፌ ቀራኒዮንና አዲስ ከተማ ክፍለ ከተማ በብሔራዊ ሊግ፣ በሱፐር ሊግ ደግሞ አሰልጥኛለሁ። በአሰልጣኝነት የተደሰትክበትን ንገረኝ። አሁን ወደ አሜሪካን ያመራው የፋሲል ከነማ ምልክት የነበረው ሱራፌል ዳኛቸው ብሔራዊ ሊግ አዲስ ከተማን ሳሰለጥን የልጁን የኳስ አቅም በመመልከት የኔን ምግብ በመተው እና ከተጫዋቾች እያስተባበርኩ ወርሃዊ ደሞዝ እየከፈልን አብሮን በመስራቱና ዛሬ እዚህ ደረጃ ደርሶ ሳየው በጣም የተደሰትኩበት የስልጠና ዘመኔ ስለሆነ በሱራፌልም በወቅቱ በነበሩት የአዲስ ከተማ ክፍለ ከተማ ተጫዋቾችን ኮርቻለሁ። በስልጠና የተደሰትኩበት እሱ ነው። ቀረ የምትለው ነገር ካለ? ቀረ የምለው ማመስገን ነው የምፈልገው የቅርብ ጓደኞቼን ደረጀ ገብሬን፣ ሄኖክ አስፋን፣ ባቡሽ ካሴን፣ ኃይሉ ሀብቴን፣ ሰለሞን አለማየሁን ሳመሰግናቸው በምክንያት ነው። ከዚህ ሌላ ደግሞ የኳስ ሜዳ ጤና ስፖርት ማህበርን ከልቤ ማመስገን እፈልጋለሁ። እንዲሁም የአርት ስፖርት አዘጋጆች የሆናችሁትን ሶስታችሁንም አመሰግናለሁ። አገራችንን ሰላም ያርግልን ብሏል። የሆነው ጌቴ
አዎ፣ ፈቀደ አሪፍ ተጫዋች ነው።
ፈቀደ ትጋ
አሪፍ አሰልጣኝ ነው። ያው ትንሽ ቅር ያለኝ የፍጻሜው ቀን ረጃጅም ኳሶችን የሚያቆም ተከላካይ አለማስገባቱ ኳስ ሜዳዎች ዋንጫ እንዳያገኙ ያደርጋቸው ይመስለኛል።
አዎ ካኪሽን ተውት እኮ ለቀቁት።
አዎ
ካኪሽን እንዲፈነጭ ለቀቁት። መጀመሪያ ጥሩ mark አድርገውት ነበር። ሲለቁት ከዛ ጋር የሚመጡ ኳሶችም ካኪሽን መጠቀም ስለሚችል በደንብ እንትን ብሎ በዛ ላይ ደግሞ ሱራፌልን በእይታው በዛ በታዳጊ ጊዜው አዲስ አበባ ላይ እንደዛ አይተ የራስን ምግብ ትተ ይሄ ልጅ ነገ ትልቅ ደረጃ ይደርሳል።
yeah በጣም
ትንበያውን ሁሉ አድንቄለታለሁ።
በትክክል እንዲህ አይነት ሰዎችን ያብዛልን።
አሜን።
ያው ኮልፌ ኳስ ሜዳ ለእግር ኳስ የንስር ዓይን አላቸው።
አላቸው። ያው editor ኣችን ጋር ችግር አለ እንጂ።
ተመልካቾቻችን፣ አሁንም በፕሮግራማችን ላይ ያላችሁ ማናቸውም አይነት ጥቆማና አስተያየት S ን በማስቀደም 61 ላይ text ማድረግ ትችላላችሁ። በመጨረሻም ፋሲል ረዳ ያዘጋጀውን documentary ተከታትለን ተመልሰን እንገናኛለን።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።